ሰሞኑን በተደጋጋሚ ስለ ኮሮና ቫይረስ ሲወራ እንሰማለን። ለመሆኑ የዚህ የኮሮና ቫይረስ በሽታ ምልክቶች ምን ምን ናቸው? በቫይረሱ የተጠቃ ሰው መጀመሪያ ላይ normal የሆነ የመንቀጥቀጥ ስሜት ሊሰማው ይችላል። ከዚያም ወደ አፍንጫና ወደ ጉሮሮ allergic ነት ሊቀየር ይችላል። እንዲሁም ጉሮሮ የማመም፣ የሰውነት ጡንቻ መድከም ሊሰማው ይችላል። በተጨማሪም የፈሳሽ መጠራቀም አፍንጫ ላይ፣ ደረቅ ያለ ሳልና ማስነጠስ ተጨምሮበት የራስ ምታትም ይገኝበታል። አንዳንዴም ተቅማጥም ሊይዘው ይችላል። በሽታው እያደገ እየባሰበት ሲሄድ የትንፋሽ ማጠርና ማቋረጥ፣ ከዚያም አላህ አይለውና ለሞት ሊያደርስ ይችላል። ይህ በሽታ በምን አማካኝነት ነው የሚተላለፈው? የእጅ መቆሸሽ ወይም መበከል፣ ከበሽተኛ አፍ የሚወጡ እርጥበት፣ በተለይ ሲያስነጥሶ የሚወጣ ፈሳሽ፣ በሽተኛው የተገለገለባቸውን መሀረቦችና ቁሳቁሶች ቀጥታ በእጅ መንካት። ራሳችንን ከዚህ በሽታ እንዴት እንጠብቅ? ሁልጊዜም አዘውትሮ ሁለት እጆችን በውሃና በሳሙና አሊያም በሌሎች አጽጂ ነገሮች ማጠብ፣ በተለይም ሲያስነጥሰንና ሲያስለን። ሁለት አይኖችን፣ አፍና አፍንጫን ቀጥታ በእጅ ከመንካት መቆጠብ። ሰዎች በሚሰበሰቡበት ቦታ መከለያ ማስክ መጠቀም። ሲያስነጥሰንና ሲያስለን ሶፍትን መጠቀም። ሲያስነጥሰን ሶፍት ካጣን በክንዳችን ውስጥ ማስነጠስ፣ በእጅ አይሆንም። የተዘጋና የታፈነ ክፍል አየር እንዲገባ መስኮት መክፈት፣ የአየር conditioner ን መጠቀም። ራስን መጠበቅ ከ1000 ሕክምና ይሻላል።